ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ በዚህ ቪዲዮ ማሳየት የፈለጉት ምንድነው፣ እንዴት payroll በ Microsoft Excel application software ተጠቅመን payroll እንዴት calculate ማድረግ እንችላለን የሚለውን ነገር በደንብ እያንዳንዱን term እያየን እንሄዳለን ማለት ነው። ስለዚህ የዚህ ቻናል ቤተሰብ ያልሆናችሁ like እና subscribe ማድረጋችሁን አትርሱ። ስለዚህ በዛ መንገድ እያየን ይህን ቪዲዮ እንቀጥላለን ማለት ነው። ስለዚህ ጋር ምን አለ መሰላችሁ፣ Microsoft Excel ነው የከፈትኩት። እዚህ ጋር normal data ነበር የመጀመሪያ ላይ፣ ይህን data ቀድሜ ነው ያዘጋጀሁት። ስለዚህ ይህን data በመጠቀም ምን አደርጋለሁ ማለት ነው፣ just calculate የሚደረጉ ነገሮች ይኖራሉ ማለት ነው። ስለዚህ ይህ data already ይሰጠናል። Calculate ስናደርግ ስንጠይቅ እዛ ጥያቄ ላይ ሊሆን ይችላል፣ የምን ቦታ ምን ይሰጠናል ማለት ነው። ይሄ normal data ይሰጠናል። ከዛ በኋላ እኛ calculate የምናደርጋቸው ነገሮች አሉ ማለት ነው። እነዛ ነገሮች ለምሳሌ OT ካለ OT income ኡን፣ OT pay ውን፣ gross salary፣ tax፣ pension፣ net income የሚሉ ነገሮችን normally እዚህ ጋር calculate እናደርጋለን ማለት ነው። እዚህ ጋርም total deduction አለ። እነዚህ ነገሮች calculate እንድናደርግ እንጠይቃለን። ስለዚህ ይህ መረጃ normally ይኖራል ማለት ነው። So ከዛ በፊት ግን መጀመሪያ payroll ን calculate ለማድረግ መጀመሪያ ላይ ማወቅ ያለብን ነገሮች አሉ ማለት ነው። እነዛ ነገሮች ከነዚህ ውስጥ ለምሳሌ pension፣ gross salary፣ OT income፣ net income፣ total deduction እና annual income የሚሉ ነገሮችን basically ማወቅ መቻል አለብን። Because እዚህ ጋር already የምንሰራቸው ነገሮች ከዚህ data ላይ ተነስተን የምንሰራቸው ነገሮች ምንድን ነው? መጀመሪያ ላይ እያንዳንዱ ነገር እንዴት እንደሚሰራ ፎርሙላው ከያዝን ብቻ ነው። ከዛ በዘለለ ፎርሙላው ከሌለን እዛ ፈተና ላይ ተቀምጠን ልንቸገር እንችላለን ማለት ነው። ስለዚህ pension ማለት መጀመሪያ ምን ማለት ነው የሚለውን ነገር እዚህ ጋር አስቀምጨዋለሁ። Pension ማለት 7% of basic salary ማለት ነው። ያ ማለት ምንድነው? የ basic salary 7% ማለት 0.07 ሲባዛ በ basic salary አድርገን pension ወይም ደግሞ ከአንድ ሰራተኛ የጡረታ የሚቆረጥበትን መጠን ማወቅ እንችላለን። ሌላ gross salary ማለት ደግሞ አጠቃላይ ምንድነው? Just ምንም ያልተቆረጠ ያለው ማለት ነው። ያ ማለት taxed ያልሆነ ነው ማለት ነው። ያ ማለት ምንድነው? Basic salary ሲደመር allowance ሲደመር OT pay ወይም ደግሞ OT income ብለን እንጠራዋለን። ሌላ OT income እንዴት እናሰላዋለን? እንግዲህ አንድ ሰራተኛ የሰራው የ OT hour ብዛት ሲባዛ በእያንዳንዱ ሰዓት የሚከፈለው ብር ብዛት ማለት ነው። ሌላ net income ደግሞ የተጣራ ገቢ ነው። ይህ ምንድነው? Totally gross salary ው ሲቀነስ total deduction አድርገን የምናገኘው ነገር ነው ማለት ነው። Total deduction ማለት ደግሞ totally የሚቆረጥበት ምን ያህል ነው የሚለውን ለማግኘት ታክሱ ሲደመር pension አድርገን እናገኛለን ማለት ነው። Annual income እንግዲህ እንደተለመደው annual ማለት አመታዊ ገቢ ነው። ስለዚህ አንድ employee gross salary ውን በ12 አባዝተን annual income ኡን ማግኘት እንችላለን። ከዛ በተጨማሪ ደግሞ እዚህ ጋር ያሉን information ኦችን በደንብ ማየት መቻል አለብን። ስለዚህ tax ን በተለይ በተለይ ይህን column calculate ስናደርግ መጠንቀቅ መቻል ያለብን ነገር አለ ማለት ነው። ስለዚህ ያ ነገር ምንድነው? እነዚህ ነገሮች range ኣቸውን ማወቅ፣ በዚህ range ውስጥ ስንት percent tax rate አለው እና ስንት deduction አለው የሚለውን ነገር በጥንቃቄ ማወቅ ተገቢ ነው ማለት ነው። ስለዚህ ይሄኛው ነገር አንዳንዴ hint ተብሎ ይሰጠናል። ካልተሰጠንም ቢሆን እኛም ብናውቀው አይከፋም ማለት ነው። ስለዚህ ከ600 በታች ከሆነ ምንም አይቆረጥም፣ በዚህ range ከሆነ 10% ይቆረጣል፣ በዚህ range ከሆነ 15% እያለ normally እነዚህ ነገሮች basic ነገሮች ናቸው ማለት tax ን calculate ለማድረግ። ስለዚህ tax ን ስታደርጉ፣ calculate ስታደርጉ if እያላችሁ ከዚህ በላይ ከሆነ ደሞዙ ይህን ታህል percent ይቆረጥበታል፣ በዚህና በዚህ መካከል ከሆነ ይህን ታህል percent ይቆረጥበታል እያልን if ተጠቅመን Excel ላይ እናሰላለን። ስለዚህ one by one የሚሰሩ ስራዎችን እንጀምራለን። ስለዚህ ከመጀመሪያው OT income ስናሰላ እኩል ይሆናል እንልና ልክ በዚህኛው ፎርሙላ እንሰራዋለን ማለት ነው። ስለዚህ ይቅርታ፣ ስለዚህ OT income ማለት ምን ማለት ነው? እኩል ይሆናል ብለን OT per hour፣ OT የ hour ኡ ብዛት ማለት ነው፣ multiplied by ከ keyboard ኡ times እንላለን፣ ሲባዛ OT በብሩ ማለት ነው። Then enter እንልና እያንዳንዱን ስራ እንሰራለን ማለት ነው። ስለዚህ እዚህ ጋር ምን አደረግን ማለት ነው? Calculate አደረግን። ስለዚህ gross salary ን ስንሰራ ደግሞ በዚህ ፎርሙላ አማካኝነት እንሰራለን። Basic salary plus allowance plus OT income ማለት ነው። ስለዚህ እኩል ይሆናል እንልና ምን እናደርጋለን? Basic salary plus allowance plus OT income ማለት ነው። Enter እንላለን። ስለዚህ ጋር calculate አድርጎ ራሱ Excel ያመጣል። Drag ማድረግ ነው ወደታች የቀሩትን ለመስራት። አንደኛውን column ይችኛዋ column ከሰራን የቀረውን እነዚህ የቀሩ ሶስት አራት column ኖች ራሱ ይሰራቸዋል ማለት ነው። ሌላ tax ን ስንሰራ ትንሽ ጠንከር የምትል ወይም ደግሞ step የምጠይቀን ይቺ ናት። ስለዚህ ይህን ለመስራት በ if ነው የምንሰራው። የምናደርጋለን Fx ገብተን if የምትለዋን እነካለን፣ okay እንላለን። ከዚህም በኋላ በ gross salary ው አማካኝነት gross salary ው greater than or equal to ከ10,900 በላይ ከሆነ 10,900፣ ስለዚህ tax ኡ ማለት የምናደርጋለን gross salary multiplied by ስንት percent ናቸው? 35% ማለት ወደ ቁጥር ማምጣት 0.35 ማለት ነው። ሲቀነስ የምናደርጋለን የሚቀነሰው ብር 1500 እናደርጋለን ማለት ነው። Then ልክ እንደዚህ ያደረግን step ኡን ተከትለን if እንላለን። አሁንም basic gross salary እነካለን። Greater than or equal to 7801 የምትለዋን እነካለን። 7801 ከዚህ በላይ ከሆነ tax ኡ በዚህ range ያለው tax gross salary multiplied by 30% ማለት 0.30 ማለት ነው። ሲቀነስ ምን እናደርጋለን ማለት ነው? የሚቀነሰውን ብር ስለዚህ 955 እናደርጋለን። ስለዚህ ጋር አሁንም if እንላለን ተመሳሳይ step። አሁንም gross salary greater than or equal to 5251፣ 5251 ካልን በዚህ range ያለውን tax እኩል ይሆናል gross salary multiplied ሲባዛ በ25% ማለት 0.25 ማለት ነው። 25 ሲቀነስ ስንት ማለት ስንት ብር ይቀነሳል? 565፣ 565። ስለዚህ እንደዚህ እናደርጋለን። አሁንም if እንገባለን። If አሁንም gross salary greater than or equal to 3251፣ 3251 ከሆነ በዚህ range ያለውን tax ኡን ለማስላት tax እኩል ይሆናል gross salary multiplied by ስንት percent? 20%፣ 0.2 ሲቀነስ ስንት ማለት ነው? 20% ላይ ያለው የሚቀነስ deduction ኑ 302.5 ማለት 302 ነጥብ ከ50 ሳንቲም እንደማለት ነው። ከዛ አሁንም አልጨረስንም። አሁንም ይችን if እንነካለን። ከዛ gross salary አንድ እንነካለን። Greater than or equal to 1651 ከሆነ፣ 1651 ከሆነ፣ ስለዚህ የዚህን range tax ለማስራት gross salary multiplied by ስንት ማለት ነው? 15% ማለት 0.15 ማለት ነው። ሲቀነስ ስንት እናደርጋለን? 142.5፣ 142.5 እናደርጋለን። ከዛ አሁንም if እንገባለን። አሁንም እናደርጋለን gross salary greater than or equal to 601 ከሆነ፣ 601 ከሆነ ምን እናደርጋለን ማለት ነው? በዚህ range ያለውን ለማስላት tax ኡን gross salary multiplied by 0 ነጥብ ስንት ማለት ነው? 10% ማለት 0.1 ማለት ነው። Minus ስንት ማለት ነው? 6 60 ነው። ስለዚህ 60 እንቀንሳለን። ከዚህ ታች ያለው ግን ምንም tax ስለሌለው tax ኡን ዜሮ እንላለን ማለት ነው። Tax ኡን if value if false ካልን ከዚህ ታች ከጨረስን ዜሮ እንላለን። Okay እንላለን። Then እናደርጋለን ማለት ነው። እያንዳንዱ ነገር drag አድርገን እናስቀምጣለን። Then pension ማለት ደግሞ በዚህ formula calculate እናደርገዋለን። 7% of basic salary ማለት basic salary ው multiplied እዚህ ጋር መጀመሪያ እኩል እንላለን። Basic salary multiplied by 7% ማለት 0.07 ማለት ነው። ወደ ቁጥር enter እንለዋለን። Then ይህን እናደርጋለን። አሁንም drag drop እናደርጋለን። Down drag ማድረግ ነው። Total deduction ለማስራት ይሄኛው መስራት tax plus pension ማለት ነው። ስለዚህ እኩል ይሆናል እና tax ኡ ሲደመር እንላለን pension ኑ እኩል ይሆናል እንትን ምንድን ነው enter እንላለን። ስለዚህ ጋር ጠቅላላ ተቀናሹ ይሄ ይሆናል እያንዳንዱ ነገር። ሌላ net income ደግሞ የተጣራ ገቢ ነው። በዚህኛው ፎርሙላ እንሰራለን። Gross salary minus total deduction አድርገን ስለዚህ እኩል ይሆናል ብለን gross salary minus፣ ይቅርታ፣ minus total deduction። Total deduction ደግሞ ይሄ ነው። ስለዚህ enter እንላለን። ስለዚህ በዚህ መንገድ እንሰራለን ማለት ነው። Then የቀረ ምንድነው? Annual income ነው። ይህን annual income ኡን ለመስራት እንግዲህ gross salary times 12 ነው የሚላችሁ። ስለዚህ ይህን እኩል ይሆናልና gross salary means this gross salary multiplied by 12 ማለት በአመት ውስጥ አመታዊ ገቢ አንድ employee የሚለው ወይም ደግሞ የአንድ ተቋም የሚለውን ማስላት እንችላለን። Drag አድርገን እንወስዳለን። ስለዚህ በዚህ መንገድ Excel ኡ የአንድን employee ካሰላን በኋላ 100 employee ቢኖሩ የመቶዎቹን አውቶማቲክ ያደርግልናል ማለት ነው። ስለዚህ በዚህ መንገድ ምን ማድረግ እንችላለን ማለት ነው?
የተሰጠን የአንድ ተቋም ላይ ያሉ employee ዎች፣ ሰራተኞች ደሞዛቸውን በዚህ መንገድ calculate አድርገን መስራት ይቻላል ማለት ነው። ስለዚህ እዚህ ቪዲዮ ላይ እንግዲህ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሌላ ቪዲዮ እዚህ ቻናል ላይ እንግዲህ በጣም ብዙ ብዙ ጠቃሚ ነገሮችን ገና ብዙ ነገሮችን እንለቃለን። ያ የሚለቀቁ ነገሮች ቶሎ ሊደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለነበረን ቆይታ thank you, bye bye።